ያለውን relation አቋረጠ። ከዛ በኋላ ነው ኢትዮጵያ ላይ እንደገና እንትን ማለት የነበረው የጀመረው። እና እሱ ቁማር ለመጫወት ነበር ያሰበው፣ ግን ያ ቁማር አልተሳካም።
ሳይሆን እሱ እኔ ይገባኛል። እሱ ይኸውልህ፣ ለምሳሌ የኢትዮጵያ መንግስት አስቀድሞ ጠቅላይ ሚኒስትሩ በጣም ጀግና ነው፣ አገር ወዳድ መሆኑን ግን እያንዳንድ ባንዳ ወቅ።
እና ያው
እሺ፣ ጠቅላይ ሚኒስትሩ የእሱን ያህል ልብ የለህም። በዚህ አጋጣሚ እዚህ ጋር ካላችሁ ምንድን ነው መሰለ፣ ሄዶ ሱዳን ጋር እንትን ግንኙነት አድርጎ ነበረ። ያንን ካደረገ በኋላ አሁን ከአገሬ ውጣ ብሏል። የሱዳንን ጋራ ከሱዳን ጋራ ትንሽ የሰጠው እንትን አለ፣ ገብቷል። የሱዳን የውጭ ጉዳይ ሚኒስትር ምናምን ከእነሱ እንዲወጣ ኤርትራ መንግስት ጫና አድርጎበታል በነገራችን ላይ። እና እሱን ነው እንድትጠቅስልኝ። ምክንያቱም የኢትዮጵያ መንግስት ጋር አብሮ ስለሰራ የሱዳን መንግስት ለዚህ አሁን ተናዶ ነው። አሁን የዱባይ መንግስት ጋር እና የእኛ መንግስት ጋር ውይይት ሊያደርጉ አሁን ሊመጣ ነው፣ ይሄ የሱዳን መንግስት ማለት ነው። ስለዚህ እነሱ ውይይት ሊያደርጉ ስለሆነ ገና ከእንትን ከማለታቸው እሱ ይሄ ኢሳያስ ለምንድን ነው የሱዳንን የውጭ ጉዳይ ኤምባሲያቸውንም ዘግተው እንዲወጡ ምናምን ለምንድን ነው የጠየቀው? ያንን ነው ገብቷል እንድትመልስልኝ እንጂ ስለ ሌላው አውቀዋለሁ ማለት የምንወያይበት ቤት አለና አለኝ የጠላቶቻችንን። ኤርትራ ወዳጃችን፣ ህዝቡ ወዳጃችን ነው፣ መንግስታቸው ግን ጠላታችን ነው። እዚህ ጋር ማወቅ አለባቸው። ህዝቡ ተዋልደናል።
ያ ምንድን ነው መሰለሽ፣ ኢትዮጵያና ሱዳን የተስማሙበት እንትኑ ላይ ኤርትራ የማይስማማው ትልቁ ፍራቻው እኮ እሱ እኮ እንትን ነው፣ ቀይ ባህር ነው። ቀይ ባህር ኢትዮጵያ ትይዛለች ነው። ሌላ እኮ ምንም። አሁን ከሱዳን ጋራም ከተስማማ፣ ከዚህ ደግሞ ከሶማሌውም ጋር ከሶማሌላንድም ጋር ተስማምቶ አሁን ወደ ቀይ ባህር እንግዲህ ተመልሰን የለም በዛ በኩል ያለምንም እንትን ጫና ገብቶሻል። በተለያየ መንገድ ሰውየውንም ያስወግዱኛል ብሎ ፍራቻ አለው። ገብቶሻል። ሰውየው ህዝቡን አፍኖ ነው የያዘው እና ያው እሱን ወደፊቱ በሂደት እናያለን። እየተሰራ ያለውንም ነገር እሱ የመንግስት እንትን ስለሆነ ማውራት አያስፈልግም። ግን ሱዳን ከኢትዮጵያ ጋር ተስማምታለች። ያላት አማራጭም ከኢትዮጵያ ጋር መስማማት ነው። ሊያስታርቅም እኮ እንትን ብሎ እንደገና እንዳይስማሙም እያደረገች ያለችው ግብጽ ናት። ይህንንም እንትን አይደለም እና ምንጊዜም ሰውየው እኛ ወደዛ እንድንሄድ አይፈልግም። ምክንያቱም ኢትዮጵያ ወደ ቀይ ባህር ከተመለሰ ሰውየው የስልጣን ላይ የመቆየቱ እንትን እድሜው አጭር ስለሆነ ነው። ምክንያቱም በዲፕሎማሲም በተለያየ መንገድም ከውጭ ሀገራቶች ጋር ምንም አይነት ዲፕሎማሲ የለውም ሰውየው። ስለዚህ ሁሉም ዲፕሎማሲ አሁን ያለው ከማን ጀርባ ነው? ከኢትዮጵያ ጀርባ ስለሆነ ነው። ምክንያቱም ኢትዮጵያ አሁን ተጽዕኖ ፈጣሪ ሆናለች። በቃ ስለዚህ ለዚህ ነው ተጽዕኖ ፈጣሪ ስለሆነች የምትለው ነገር በሙሉ ተሰሚነት አለው። አሁን ይሄ ነው እኮ አሁን የእንግሊዝ መንግስት ምንድን ነው እኮ already እኮ እንትን ነጻነቷን እኮ አውጀዋል። ፊርማ አልፈረመም እንጂ።
ዜናውን ተከታትለ
Okay። በነገራችን ላይ በዚህ አጋጣሚ ቆይ እስኪ እኔ ጥያቄ የሆነብኝ ነገር አለ። የኢትዮጵያ መከላከያ ሰራዊት የሶማሊያን አየር መንገድ መቆጣጠሩ ጉዳት የለውም ወይ? ማለት ሀገሪቷ የሶማሌ ናት፣ የሚገዛት ያኔ የሶማሌ ግዛት ናት። የኢትዮጵያ መከላከያ ሰራዊት ይሄ ነገር የተቆጣጠረው እውነት ከሆነ ጉዳት የለውም ወይ? በዓለም አቀፍ እንትን ወይም የሚፈጥረው ነገር የለም በኢትዮጵያ ላይ?
ከዚህ በፊትም እኮ እንትን ኃላፊነቱ የአፍሪካ እንትን እኮ security እንትን ኃላፊነቱ ሰጠው። ከየትኛውም አፍሪካ ወታደሮች በላይ እኮ የኢትዮጵያ ወታደር ነው የሚጠብቀው። ከሀገሪቱ ወታደር በላይ የኢትዮጵያ ወታደር ነው ኃላፊነቱ የተሰጠው። ከፈለገ በራሱ ይወጣል፣ ከፈለገ ይገባል። መብቱ ነው።
Okay እሺ፣ አየር መንገዱ እንደዚህ የመቆጣጠር መብት አለው ወይ ነው? ይሄንን ያለ የአፍሪካ እንትን ሰጥቶታል። ይሄንን ይሄ እኮ
አዎ። እና ታዲያ የሀገሪቱን እንደው ፕሬዝዳንቱን እየጠበቀ ያለው ማነው ታዲያ? የኢትዮጵያ ወታደር እኮ ነው። ፕሬዝዳንቱ የራሱን እየጠበቀ ያለው የኢትዮጵያ ወታደር እኮ ነው። ፌዴራሉ ራሱ የተለያዩ አምባሳደሮችን የሚጠብቀው የኢትዮጵያ ወታደር ነው። የትኛው በኩል እንደሆነ የኬንያ ወታደር አለ፣ የኮንጎም አለ። ሶስት ነው ወታደሮች አሉ የተለያዩ ቦታዎች፣ የአሜሪካ ወታደሮችም አሉ። ግን በብዛት ኃላፊነቱ ያለው ለኢትዮጵያ ወታደር ነው።
Okay.
እያሱ ናግባ።
ደግሞ አብዛኛውን አልሸባብ ተቆጣጥሮታል። ገብቶሻል? የኢትዮጵያ መከላከያ ዞር ካለ አልሸባብ ነው ሙሉ ለሙሉ የሚቆጣጠረው። ይህ ያለው እኮ ሰውዬ በኢትዮጵያ መከላከያ እኮ እየተጠበቀ ነው አሁን የሚከፍተው እንደዚህ።
ግን እኮ ካጂ ነው ታውቃለች። የሚያስጠላ መንግስት ነው ወላሂ። የሶማሌ መንግስት ካጂ ነው፣ ካጂ ነው። በጣም የሚክድ ሰው በጣም ነው የምጠላው። በነገራችን ላይ
ችግር የለውም። ኢትዮጵያን የካደ የለውም በረካ ነው። ስለዚህ እናየዋለን። ሁሉንም እያየ ነው።
ግን እኮ የዋሻውን ውሸት አይታችሁታል።
ኤርትራ ራሱ ልንገርሽ ከኢትዮጵያ ጋር ስትታረቅ ሰላም ስታወርድ እድሜ ለጠቅላይ ሚኒስትር አብይ ብዙ ነገር ነው የተደረገላት የነበረው። ገብቶሻል? እናውቃለን። ከኢትዮጵያ ጋር አሁን የምንትን ስትል አየር መንገዳችንን ብር ዘርፋ ነው። ሌባ ናት። እኔ ሌባ ነው የምለው። አንድ ሀገር የአንድ ሀገርን የአየር መንገድ ገንዘብ መዝረፍ ማለት ሌብነት ነው። ይሄ በ international ራሱ ያስጠይቀዋል፣ ወንጀል ነው። ሌብነቱን ነው የሚያሳየው።
ባንክ ቤት የላቸውም፣ ባንክ ቤት የላቸውም እኮ፣ ከየት አምጥተው ነው የሚከፍሉት?
ችግር የለም፣ ይመጣል። ሁሉም ነገር በጊዜው ያስቀጣቸዋል። አይ ቁም ነገር ሌብነት ነው። እንደ ሀገር ህዝቡንም ነው ያሰደበው፣ ሌባ ነው።
ዶክተር አብይ ከመጣ በኋላ እኮ ነው እንትን ድሮ የኢትዮጵያ አየር መንገድ እንትን የለም፣ እቃ ምናምን ማመላለሻዎቹ አለ የለም፣ እንትን trolley ነገር እንትን push የሚደረገው ከኢትዮጵያ እኮ ተጭኖ እኮ ነው የሄደው። ምንም የላቸውም እኮ። ዶክተር አብይ ከታረቁ በኋላ ነው ያ ሁሉ የወሰዱት። ቆራሌ ምናምን ለቃቅሞ ነው የወሰዱት።
እንዴ ኢትዮጵያ።